ዱዓ፣ ሁሉም ሰው ዱዓ ያድርግልኝ። እንዲሁ አቅሙን ሰጥቶን
ኑርልኝ አቡበከር፣ በጣም ነው የምወድህ። ወንድሜ ነህ፣ አባቴ ነህ፣ ጓደኛዬ ነህ፣ ሁሉ ነገር ነው አቡበከር። አላህ እድሜውን ያርዝመው። እወድሃለሁ፣ በጣም አከብርሃለሁ። ኑርልኝ አቡበከር አህመድ ኑር። እንኳን ለኔ ለእህትህ ለብዙ ሰው የምትሆን ሰው ስለሆንክ ኑርልኝ አቡበከር፣ በጣም ነው።
አቡበከር ለሱ ያለኝን ፍቅርና ክብር መግለጽ ቃላቶች የሉኝም። በጣም ነው የምወደው፣ በጣም ነው የማከብረው። በሚሆነው ሁኔታ ውስጤ ማለት የእሱ ጤንነት ቢያሳስበኝም ራሱንም እያየ ኡማውንም ለመጥቀም ከራስ ጋር ቢሆን ደስ ይለኛል። አላህ ይጠብቀው። ሌላ ምንም።
ባባ አሰላሙ አለይኩም፣ እንዴት ነህ? ደህና ነህ? በጣም ናፍቀኸኛል። ቤት እስክትመለስ እንጠብቃለን። በጣም ነው የምወድህ ባባ። አንተ ለእኛ በጣም እንደምንለፋ አውቃለሁ። ከኛ ጋር ብትሆንም በጣም ደስ ይለኛል። በጣም ነው የምወድህ ባባ ከምልህ በላይ። እዚህ ብትገኝ ደስ ይለኝ ነበር።
አሰላሙ አለይኩም፣ እንዴት ነህ? በሰላም? ይሄ ሁሉ የሚመጡብህ ኢንሻአላህ ይጠፋሉ በፍጥነት። በዛም ባባ ናፍቀኸናል በጣም ሁላችንም፣ እኔም በጣም ናፍቀኸኛል። ኢንሻአላህ ሁላችንም አንድ ቀን አንድ ላይ እንሰበሰባለን። ባባ በዛም ቀልድ እንደዚህ እናወራለን። የፈተናችን ደረጃ ቁርአንን በደንብ በደንብ ደረጃ እንደርሳለን ኢንሻአላህ። በጣም እወድሃለሁ።
አሰላሙ አለይኩም ባባ፣ በጣም ናፍቀኸኛል እና እኔም ሳድግ አንተን መርዳት ፈልጋለሁ። አንተ አሁን በጣም ብዙ ስራ አለብህ። ከሱም እኔ አንዱን ስራ ካንተ ወስድና አንተ በምትሰራው ቦታ እኔ ላንተ እንዳግዝህ እፈልጋለሁ። እስልምናም ትልቅ ደረጃ እንዲደርስ እፈልጋለሁ። ኢንሻአላህ ይሄ ሁሉ ሸክም አንድ ቀን ይጠፋልሃል። ከጠፋልህም ሁላችንም ተሰብስበን አብረን ጀማዓ እንሰግዳለን።
ሰላሙ አለይኩም ባባ፣ እንዴት ነህ? እኔ በጣም ነው የምወድህ። አንተ ለኛ ብለህ ብዙ ነገር አድርገሃል፣ ብዙ ለፍተሃል እና አላህ ጀዛህን ይክፈልህ። እኔም ሳድግ አንተን በጣም መርዳት እፈልጋለሁ በሁሉም ነገር እና በጣም ነው የምወድህ። በጣም በጣም ነው የምወድህ።
ሁሌም ከጎናችን ነህ፣ ሁሌም እንደረዳህን ነው። ኢንሻአላህ አንድም ቀን የኡማው ጉዳይ ቀሎልህ አብረን የምንሰባሰብበት ጊዜ ይመጣል። ወደፊትም ያንተ መንገድ የምንከተል እንሆናለን ኢንሻአላህ። አንተም ከሄድክ በኋላ ያንተን መንገድ የምናስቀጥል እንሆናለን ኢንሻአላህ። በጣም ነው የምንወድህ፣ ሁሌም ከጎናችን ነህ።
ባባ እንዴት ነህ? እኔ በጣም ነው የምወድህ። ለእኛ በጣም ታስብልናለህ። በጣም ነው የምወድህ ባባ። በዛም በኩል ግን ለጤናህ ማሰብ አለብህ። በቃ ስንትን ከኛም በጣም እያሰብክልን ለጤናህም ቦታ መስጠት አለብህ። እኔም ላንተ ያንተን ሸክም ኢንሻአላህ እቀበልሃለሁ። ያው እወድሃለሁ ባባ። ባባ እንዴት ነህ? እኔ በጣም ነው የምወድህ። ለእኛ በጣም ታስብልናለህ። በጣም ነው የምወድህ ባባ። በዛም በኩል ግን ለጤናህም ማሰብ አለብህ። በቃ ስንትን ከኛም በጣም እያሰብክልን ለጤናህም ቦታ መስጠት አለብህ። እኔም ላንተ ያንተን ሸክም ኢንሻአላህ እቀበልሃለሁ።
በጣም ወድሃለሁ፣ በጣም አከብርሃለሁ።
ወንድሜ ነህ፣ አባቴ ነህ፣ ጓደኛዬ ነህ፣ ሁሉ ነገር ነው አቡበከር። አላህ እድሜውን ያርዝመው።
ብቻ ግን I don't know ፍቅሬን እንዴት እንደምገልጽልህ አላውቅም። በጣም ወድሃለሁ።
እና እኔም ሳድግ አንተን መርዳት ፈልጋለሁ። አንተ አሁን በጣም ብዙ ስራ አለብህ። ከሱም እኔ አንዱን ስራ ካንተ ወስድና አንተ በምትሰራው ቦታ እኔ ላንተ እንዳግዝህ እፈልጋለሁ። እስልምናም ትልቅ ደረጃ እንዲደርስ እፈልጋለሁ። ኢንሻአላህ ይሄ ሁሉ ሸክም አንድ ቀን ይጠፋልሃል። ከጠፋልህም ሁላችንም ተሰብስበን አብረን ጀማዓ እንሰግዳለን።
አንተ ለኛ ብለህ ብዙ ነገር አድርገሃል፣ ብዙ ለፍተሃል እና አላህ ጀዛህን ይክፈልህ። እኔም ሳድግ አንተን በጣም መርዳት እፈልጋለሁ በሁሉም ነገር እና በጣም ነው የምወድህ።
ከባድ ነው፣ ትንሽ ያስቸግራል። ትንሽ ሰጥ አቅምም እንዲሰጥ ነው። ከዛ ያለፈ ደግሞ አዛውም ሲኖር ሱነተል ሀያት ይሆናል፣ የህይወት ሱና ነው፣ የሚቀር አይደለም። ግን እነዛ ነገሮች ትንሽ ከባድ ናቸው። እኔ በተለይ ትንሽ የጤናዬ ሁኔታም በየጊዜው ያስቸግረኛል። እንደዛ አይነት ነገሮች ጋር ተዘራርበው ተፈጥሮዬ ግን አልችልም፣ እንደ ሰዎች ትቼ እያየው ክፍተቶችን እያየው አልችልም። በምችለው መልኩ ማገዝ እንደው በህይወት ውስጥ የሆነ ነገር መጨመር አለብኝ ብዬ አምናለሁ። ትልቁ ችግሬ የሰዎች ችግር፣ እኔ በህይወቴ ውስጥ እንደ ሰዎች ችግር መፍታት የሚያስደስተኝ ነገር የለም እና ችግሮችን አልፌ ዝም ማለት የግለሰብም ይሁን የማህበረሰብ ችግር ያን ነገር በአቅሜ የምችለውን አለመሞከርና አለመወጣት እንደው ዳዕዋይ ላይ fail ያደረኩ ይመስለኛል። ያ ስሜት ነው ብዙ ጊዜ የሚረብሸኝ እንጂ ወንድሞች እነ በድርም እነ ሰዒድም እዚህም ያሉት ሌሎቹም እንግዲህ ሁልጊዜም ወደ ራሴ እንድመለስ እንድወጣ እኔ ደግሞ ተፈጥሮ የሆነ ያንን ነገር ማድረግ ብችልበት ጥሩ ነበር፣ አልቻልኩበትም እስካሁንም። ያንን ግን ተረድቶ ማህበረሰብህ ቢያንስ በሚችለው መልኩ በሐሳብም በእውቀትም በአቅምም በሚችለው በዱዓም ነገር ማገዝ ኃላፊነት ነው ብዬ አስባለሁ። ወላሂ አሁን እንደዚህ ለሰው ወጥቶ እንዲህ ነው ብሎ የሚነገር ነገር አለ ብዬ አላምንም። እዛም ደረጃ አልደረስኩም። ከምንም በላይ ያው እንደው ሰውም አላህ የምንሰራውን ስራ ኢኽላስ እንዲሰጠን።
على الظالمين والصلاة والسلام على رسول الله صلى الله عليه وسلم። የተገኘንበት አካባቢ በርካታ የቲሞችን አይተናል። እነዚህ ህጻናት የቲሞች ናቸው። ምናልባት በዚህ በጦርነት ምክንያት ነው አባቶቻቸውን ያጡ። እናቶቻቸው ደግሞ ወልዳ አራስ ናት። በጣም touch የሚያደርገው ነገር የተርቢያቸው ጉዳይ ነው። ቁርአን ቀርተው ነው ያደጉት እና ቁርአን ይቀሩልናል። ስማችሁን ትናገሩና ቁርአን ትቀሩልናላችሁ። እሺ ልጆች።
ኑራ ሰይድ።
ኑራ ሰይድ። እሺ ቁርአን ቀሩ።
بسم الله الرحمن الرحيم. يسبح لله ما في السماوات وما في الأرض، له الملك وله الحمد وهو على كل شيء قدير. الذي خلقكم فمنكم كافر ومنكم مؤمن والله بما تعملون خبير. يوم يجمعكم ليوم الجمع ذلك يوم التغابن. ومن يؤمن بالله ويعمل صالحا يكفر عنه سيئاته ويدخله جنات تجري من تحتها الأنهار يوم لا يخزي الله النبي والذين آمنوا معهم نورهم يسعى بين أيديهم وبأيمانهم يقولون ربنا أتمم لنا نورنا واغفر لنا إنك على كل شيء قدير. يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاته ويعظم له أجرا.
بارك الله فيك። አላህ ያሳድግሽ ኢንሻአላህ። ትንሽ እህትሽ ነች?
ሀፍሳ ሰይድ።
ትንሽ እህትሽ ነች እሷ?
አዎ።
እህታማች ናችሁ? እህታማች ናችሁ?
አዎ።
እናትሽ የት ነው ያለችው?
ሊብሶ። ሊብሶ።
ሊብሶ።
አዎ።
አባትሽ?
አባቴ ሞቷል።
አሁን በጦርነቱ ነው?
አዎ።
እሷስ ማነው ስሙ?
ሀፍሳ ሰይድ።
ማነው ስምሽ?
ሀፍሳ።
ሀፍሳ ሰይድ። ቁርአን ቀሩ።
بسم الله الرحمن الرحيم. قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما إن الله سميع بصير. الذين يظاهرون منكم من نسائهم ما هن أمهاتهم إن أمهاتهم إلا اللائي ولدنهم وإنهم ليقولون منكرا من القول وزورا وإن الله لعفو غفور. والذين يظاهرون منكم من نسائهم ثم يعوذون لما نهوا عنه ثم يعوذون لما نهوا فتحرير رقبة من قبل أن يتماسا ذلكم فمن لم ذلكم يعوذ به من كان يؤمن بالله ورسوله وتلك حدود الله وللكافرين عذاب مهين.